ቴዲ አፍሮ እንግዲህ በቴዲ አፍሮ ጋር በተያይዞ አንድ ነገር ማለት ፈልጋለሁ። ቴዲ አፍሮን የብሔር ቋጥ ውስጥ ለመክተት እዚህ ሀገር ላለፉት ምናምን ዓመታት ተሞክሯል።
ያጉቻ ሚስት ነኝ። እዋዋንም ማንንም አልሰማም። አፈነዳሃለሁ።
ግን ለምንድን ነው ብዙ ጊዜ የምሬን ነው የምላችሁ ቆንጆ ወንዶች ፋራ ናቸው። የምር እኔ በጣም የሚያጋጥመኝ
ስንተኛ ዓመት ነህ?
First year.
የመጀመሪያ first year፣ second year በሚቀጥለው ሳር ትላለህ። ሶስተኛ ዓመት okay፣ ጥሩ። First year በሉ ይሏችኋል እንዴ?
አይ ያው የመጀመሪያ።
የመጀመሪያ ዓመት ተማሪ ነኝ ነው። ስንተኛ ጊዜ ነው? ስንት ወር ነው?
ገና አሁን ነው የተጀመረው።
ገና ገና አሁን?
ሳምንት።
በሳምንት ነው first year። ኧረ አላዛር ይደብራል። ግንቦት ላይ ምናምን ነው እሺ፣ first year ምናምን ማለት ያለብህ እሺ።
ማለቴ እዛው ጨርሼ ስለጀመርኩ።
ሰባተኛ የተባለው ለምንድን ነው?
እኔ እንጃ።
አታውቅም። First year በል እንጂ አንተ። አብነት ሰባተኛ ለምን እንደተባለ በሚቀጥለው ዙር አጣርተህ ትመጣለህ።
እሺ።
ቴዲ በግ ሊገዛ ሄዶ 5000 ሲባል
መጀመሪያ ይህ በግ ከበስተጀርባው መልእክት አለ። በጉ ሲታረድ እውነት ከልቡ ይታረዳል። በእስትንፋስ ውስጥ ያለ ማንነት ይገልጸዋል። ለማንኛውም እገዛዋለሁ፣ ፍቅር ያሸንፋል።
ስፖርት እወዳለሁ። ሲገለበጥ በቃ ካርቶን ነው የምመስለው። አንዳንዱ ሰፈር ያሉ ካርቶን ሲሉ በቃ ደስ አይለኝም። ለምን እኔ 30 ጊዜ በቃ አውሎ ነፋስ ያነሳ ይመስላል። ተገልባብጬ በከንቲራ 70 ሰው ከመጣ በኋላ ይሸለቸኛል ዞሬ ማየት። በቃ በሙሉ ጋቢ በጋቢ።
ስንት ሰው አልክ አንተ?
30 ሰው አልኩ እኮ።
አትቀንስ። መጀመሪያ 70 አልክ። አሁን እዚቹ ለዚቹ 40 መቀነስ ምንድን ነው?
ይኸውልህ ያልኩትን ነገር እኮ ምንም ልትረዳ አልቻልክም። አባቴ አልኩ እኔ ከልጅነቴ imagine ከልጅነቴ አይቶ ነው አንተ ልጅ አዋጭ ይሆናል ይሄ ቴኳንዶ ምናምን ብትሰራ ሰው አይተርፍብህም፣ ብቻ ብቻ ተጠንቅቀህ ስራ። ይሄ ስነ ልቦና የሚባል ትምህርቶች አሉ። እነሱን ካልወሰድክ ሰው ጨፍጭፈህ፣ መንግስት ጨፍጭፈህ፣ ራስህ ተጨፍጭፈህ።
ላዲ።
ማንም ለሚያገባው ማንም ይጨፍራል። ምንም የሞተ ዕለት ሁሉም ሳጥን አዛይ ጉድጓድ ይቆፍራል። ድሃና ቆርቆሮ ሳይነኩት ይጮሃል። ድሃና ቆርቆሮ ሳይነኩት ሚጮኸው የዚህ ተረት አባት ራሱ ድሃ ነው። ሁሉም ዝም ሲለው በተረት የጮኸው አሊያም የሆነው ጩኸት ሰላም ነስቶት በሸክላ ንጣፎች ጣሪያው የተዋበ ያንድ ሀብታም አሽሙር ነው ድሃና ቆርቆሮን እኩል የሚያስጮኸው። እናም ድሃ ላለመሆን ከሚደረግ ቅዠት ሀብታም ለመተኛት የሚያደርገው ጥረት የሁለቱም መሻት ሩጫው አንድ ነው። እንቅልፉ ሲሸጥ ነው ገንዘቡን ያገኘው።
ወዳጆቼ፣ ዛሬ በጣም የሚቆሰቁሰኝ ነበረ፣ የሆነ ነገር ነበረ። You know The Weeknd አርቲስቱ ዘፋኙ በጣም ነው የምወደው እኔ በጣም በጣም ከሁሉ የምወደው ነው። Maybe ወንድሜ ነው። የእውነቱ ስሙ አቤል ተስፋዬ መኮንን ነው። እኔም ሊሊ ተስፋዬ መኮንን ነኝ። ስለዚህ ዛሬ እውነቱ ይወጣል። አባቴ ጋር ደውዬ እውነቱን አስወጣዋለሁ። እናጣራው ዛሬ በልጅ ስልክ እየደወልኩ ነው። ከመለሰ አባባ ነው የምጠራው እሱ።
Hello።
ተፌ።
አቤት።
እንደምን ነሽ? ደህና ነሽ? እግዚአብሔር ይመስገን። ልጆቹ ደህና ናቸው? አንቺ ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
አንድ ጥያቄ አለኝ ተፌ። እኔ የምልሽ እውነቱን ንገሪኝ እሺ። እኔ የምልሽ The Weeknd ወንድሜ ነው እንዴ?
Weekend?
The Weeknd, "I can feel my face when I'm with you" የሚለው ዘፈን ኡዌ ኡዌ እያለ የሚዘፍነው።
አቤል ተስፋዬ መኮንን።
እና ልጅሽ ነው እንዴ?
ኧረ በፍጹም እንዴት!
ኧረ ተይ።
መገናኘት ነው እንጂ እኔ በፍጹም ኧረ ተይ።
ተይ ተይ፣ እውነቱን ንገሪኝ። ወይ እኔ አገባዋለሁ ወይ እህቴ ካገባችው አይከፋሽም? አረ claim your son. Your boy made it እኮ፣ your boy made it እኮ። እውነትሽን ነው። አንቺ መርከበኛ አልነበርሽም እንዴ ያኔ እዛ ጊዜ?
እና አይሆንም።
አይደለም። ምን ነው loud speaker ላይ ነሽ እንዴ?
ማማ አጠገብሽ ናት እንዴ?
ምን ነው?
ማማ ቻው ማሚዬ፣ እንደምን ነሽ? አለገ አላጣላችሁም። እውነቱን ማወቅ እፈልጋለሁ። አጋጣሚ ባገኘውና ባገባው አይከፋሽም? ወንድሜ አይደለም? ለማረጋጋት ነው።
No, no.
አይደለም?
ግንኙነት የለም። አይደለም። የእውነት።
የእውነት እሺ። ማማ አጠገብሽ ስላለች ነው። ለእኔ እኮ ሁሉም መንገድ ትችያለሽ፣ ሁሉም መንገድ ትችያለሽ። እኔ አይከፋኝም።
ኧረ አይሆንም እባክሽ፣ እንደማይሆን ነገር እኮ ነው።
በኋላ ለብቻችን ስንሆን እንነጋገራለን። እሺ ማማን ሰላም በይልኝ። በቃ ወንድሜ አይደለም። በቃ አሁን ፈታ ነው የምለው። እኔ በጣም ነው የምወደው። ዘመኑን ትሰሚዋለሽ አንቺ?
አዎ፣ እንዴ በጣም እንጂ።
አሪፍ ነው። You made it, you made it እኮ። ከዋና ወንድሜ ያለመሆኑ ነው። ለማረጋጋት ነው የደወልኩት እና አመሰግናለሁ። እሺ ደህና ምሽት አምሹ። እሺ።
Okay።
እሺ። ቻው ደፊ ውድድ ቻው ቻው።
ቻው ቻው ቻው።
ቬሮኒካ አዳነ የአስቴርን ዘፈን ብትዘፍን።
አስከፋችኝ ዓለም አሳዝኖኝ ሄዶ የወራት ልፋቴን በአንድ ጀንበር ንዶ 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 ያወራ ጀመረ አንጃና ግራንጃ የዘንድሮውን ነገር የሆንኩትን እንጃ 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 እንጃ። ራሱ በድሎ ራሱ አለቀሰ ባሉባልታ ፍርስ አገር አደረሰ።
ቴዲ አፍሮ እንግዲህ በቴዲ አፍሮ ጋር በተያይዞ አንድ ነገር ማለት ፈልጋለሁ። ቴዲ አፍሮን የብሔር ቋጥ ውስጥ ለመክተት እዚህ ሀገር ላለፉት ምናምን ዓመታት ተሞክሯል። ጉራጌ ሊያደርጉ ይሞክራሉ። ቴዲ አፍሮ በቃ ጉራጌ ነው። ምክንያቱም ቴዲ አፍሮ ካሰው ጋርማ እና አባቱ ምናምን ጉራጌ no, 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 አማራ ነው ብሎ አማራ ቋጥ ውስጥ ለመክተት የአማራ mental ይሄ ዘረኝነት ውስጥ ኦሮሞ ሊያደርጉ የሞከሩ፣ ቴዲ አፍሮ ወላይታ ሊያገሩ ያለ ልታረጉ የሞከራችሁ ሰዎች አለ። ምን ያርጋችሁ ልጁ? ልጁ በእያንዳንዱ ዘፈን ውስጥ ያልጠበቀውን ግጥም የምተነቱ ደግሞ ግጥም ተንታኝ አሉለት እንጂ ደግሞ ዝም ብለው ዩቱብ ላይ ቁጭ ብለው ቴዲ አፍሮ ይሄን ያለው እንዲህ ሊል ፈልግ ዳላክ ላይ ልስራ ቤት ያለው ዝም በል። የልጁ ግጥሞች የረቀቁ ናቸው፣ ግልጽ ነው። በሙዚቃው ዘርፍ ላይ የቴዲ አፍሮ ግጥሞች የረቀቁ ናቸው። ይሄ ሀቅ ነው። ግን የማይሆን ትንታኔ የሰጠ ልጁንም ቤተሰቡንም ኑሮንም ሰላም አትንሳ። የማይሆን ወስዳችሁ ፖለቲካ ላይ ልጁን ልጥፍ የምታደርጉ ሰዎች አላችሁ። ወስዳችሁ ልጥፍ ቴዲ አፍሮን የብሔር ቋጥ ውስጥ አልገባ ሲላችሁ ታግላችሁ ታግለው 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 ቴዲ አፍሮን እኮ በጣም ተሞክሯል እኮ። ጉራጌ ለማድረግ፣ አማራ ለማድረግ፣ ትግራይ ለማድረግ፣ የሆነ ብሔር ውስጥ ለመክተት ልጁ ኢትዮጵያ። ከዛስ ሙዚቃው ከወጣ በኋላ ምን አለ? ላለፉት ጊዜያት ውስጥ በማንነታቸው በምናምን በሁሉም ነገር ለተገደሉ ንጹሐን ይሁን አለ። አላ የለም፣ ብሔር ውስጥ አልተገኘለም፣ ፈንዳ የለም የለም። ቴዲ አፍሮ የትኛውም ብሔር ውስጥ በጣም ሞክራችኋል ልጁን ለመክተት። ሙዚቃውን ማይሆን ትርጉም ታሰጣላችሁ። ቦብ ማርሌ የሚለው ሙዚቃ እኮ ትርጉም ልትሰጡ የነበራችሁ ሰዎች ናችሁ እኮ እናንተ። ቦብ ማርሌ እንግዲህ ቦብ ማርሌ ነው የዘፈነው። እሱም ፖለቲካ ለማድረግ dread ኡ ጋር ተያይዞ ያው ረዥም ስልጣን ይቆያል መንግስት ምናምን የቦብ ማርሌ dread ያላችሁ ሰዎች አላችሁ እኮ። ኧረ እባካችሁ ከልጁ አናት ላይ ውረዱ። ትይ ሱስ ተመላል ሀገ አይበ ኢንተ ግን አይበ ኢንተ ሀ ቆንጆ ዘፈን ነው የሰራው ቴዲ አፍሮ። ቆንጆ ያው ግጥሞቹ ይታወቃሉ። ዝም ብሎ ይሄ ዝም ብሎ ግጥም አይደለም። ጎበዝ ነው ልጁ። ይሄ ሀቅ ነው።
የአጉቻ ሚስት ነኝ። እዋዋንም ማንንም አልሰማም። አፈነዳሃለሁ። ማንንም አልሰማም። ስሜን ያጠፋል። እኔ አለው።
ግን ለምንድን ነው ብዙ ጊዜ የምሬን ነው የምላችሁ ቆንጆ ወንዶች ፋራ ናቸው። የምር እኔ በጣም የሚያጋጥመኝ ኦ ሲያምር ምናምን ብዬ እንትን ስል ስግጥ ያለ ሰገጥ የሆነው አገኘዋለሁ። ወይኔ ግን ለምንድን ነው እንዳትቆጡኝ፣ ምንድን ነው ግን?